በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። ጸሎትና በረከቱ ከሁላችን ጋር ይሁንና በመስከረም 22 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ዑራኤል ድርሳን ይህ ነው። ቅድመ ዓለም የነበረ ለዘላለምም ሕያው ሆኖ የሚኖር በእግዚአብሔር ስም እንናገራለን። ዳግመኛም ይህ ቅዱስ ዑራኤል ለአንጎት አገር ምዕራቧ የምትሆን ወደ ላስታ ምድር ሄደ። ይህችውም እንደ ንጉሡ ቴዎድሮስ ልጅ እንደ ገብረ ክርስቶስ የዚህን ዓለም መንግሥት የናቀ የንጉሡ የቅዱስ ላሊበላ የመንግሥቱ መናገሻ ከተማ ወይም መዲና ነች። ዙሪያዋንና ዳርቻዋን ሁሉ በክንፉ እየዞረ ከሰሜን ወንዝ እስከ ተከዜ ከለምለሙ ቦታ ድረስ በመስቀል አምሳል ባርኮ በጌታችን በኢየሱስ ክርስቶስ ደም ረጫት። ከብዙ ዓመታት በኋላ ጌታችን ኢየሱስ ክርስቶስ ለቅዱስ ላሊበላ ተገለጸለትና ወዳጄ ላሊበላ ሰላም ላንተ ይሁን፣ ይህን ምድር ላንተ አስራት የሆነ ዘንድ ሰጥቼሃለሁና ተቀበል አለው። ክፉም ድሃም ምስኪንም ባለጸጋም ቢሆን ተነሳይ ጻድቅም ኃጥእም ቢሆን በእኔና በአንተ ስም አምኖ የሞተና በውስጧም የተቀበረ እስከ ሰባት ትውልድ ልምርልህ ስነግርህ፣ በተጨማሪም ትእዛዜን ተላልፈው ከነበሩ 200 ነፍሳት ጋር 88,000 ነፍሳት እምርልሃለሁ። ተዝካርህን ወይም መታሰቢያን ያደረገና ስምህን የጠራ እግርህ የረገጠውን መሬት የቀመሰ ለጸሎትም ከቆምክበት የመነጨውን ውሃ የጠጣ እምርልሃለሁ። የለመንኸኝን ሁሉ እሰጥሃለሁ። ቅዱስ ላሊበላም አቤቱ ጌታዬ ይህን ያህል ምሕረት ቃል ኪዳን ለማን ሰጠ? ይቅርታና ምሕረት ልማድ ስለሆነ እንጂ ሁሉን ሰጠኸኝ። ነገር ግን ጌታ ሆይ ፈቃድ ይሁንልኝ። እንግዲያስ ጌታዬ ሆይ የነገርከኝን ሁሉ እንድትፈጽምልኝ ቃል ኪዳን ግባልኝ አለ። ጌታም በአባቴ ስምና በደቀ መዛሙርቴ ላይ በወረደው ወይም አባቴ በባሕርይ ሕይወት በሚሆን በመንፈስ ቅዱስ ጰራቅሊጦስ ስም በእናቴም ስም ቃል ኪዳን እገባልሃለሁ አለ። ቅዱስ ላሊበላም እንዲህ አለው፣ አቤቱ ጌታዬ ሆይ ቸርነትህ እንደ ሰማይ ኮከብ እንደ ባሕር አሸዋ እንዴት የበዛ ነው! ይህን ሁሉ ቃል ኪዳንስ የሰጠኸኝ በማንኛው ሥራዬ ነው? አንተ ቸር ሰው ወዳጅ በመሆንህ እንዲሁም ወሰንህ ድንበር የሌለው ከሙታን ከሙላቱ የማይጎድል የምሕረቱ ባሕር በመሆንህ ነው እንጂ አለው። ዳግመኛም ጌታችን ቅዱስ ላሊበላን ለሐዋርያቶቼ በሰጠሁት ቃል ኪዳን መጠን ለአንተም ይደረግልህ አለውና ከእሱ ተሰወረ። ቅዱስ ላሊበላም የአምላኩን ቸርነት እውነተኛ የሆነ ቃል ኪዳኑን በሰማ ጊዜ በጣም ደስ አለው፣ እግዚአብሔርንም አመሰገነ። ከዚህ በኋላ ስሙ ቅዱስ ዑራኤል የተባለው መልአክ በክንፉ የጌታችንን ደም ይዞ ወደ ወንዝ ምድር ሄደ። ሙሴ የእግዚአብሔርን ልጅ በደብረ ሲና በእሳት አምሳል ሆኖ በእሳቱ አምድ ከለምለሙ ቅጠል ጋር ተዋህዶ እንዳየው በክንፉ እንደ እሳት አምድ በአየር ላይ በመቆም ፈጽሞ ከመረጠ በኋላ የቅዱሳን ጸሎታቸው ቦታ ከምትሆን ከክሊና ምድር ደብረ ቆጵሮስ ላይ አረፈ። ከዚያም አዋቂዎችን ሰነፎችን የሚያስቱ እነሱም በጾምና በጸሎት ሊከላከሏቸው የማይችሏቸውን ብዙ አጋንንትን አገኘ። ጾምና ጸሎት በሰይጣን ዘንድ እንደ ጦር ወግቶ ዓይንን የሚያፈስና ራስንም በዱላ መትቶ የሚፈነክት ነውና። ያን ጊዜ የመላእክት አለቃ ቅዱስ ዑራኤል በዚያች በቆጵሮስ ገዳም ውስጥ የጌታችን የኢየሱስ ክርስቶስን ደም ረጨ። ስለዚህም አጋንንት በሁሉም በዚሁም በደሙ መረጨት ተደመሰሱ። በዚያች ገዳም ውስጥ ጠንቋዮችና አጋንንት እንዳይኖሩ እግዚአብሔር በቅዱስ ዑራኤል እጅ እንዲደመሰሱ አድርጓልና አጋንንትን ሁሉ በመቅሰፍቱ ካወጣቸው በኋላ ዳግመኛም ወደ ቆጵሮስ ገዳም እስከ ዓለም ፍጻሜ እንዳይገቡ በስሙ አማላቸው። ከዚህ በኋላ እንደ እነርሱ ያልሆኑ እንደ ክቡራን አባቶቻችን ያሉ ለሰው ዓይን በሌላው ዘመን እስኪለወጡ ድረስ በዚያች ገዳም ቆጵሮስ ላይ የመንፈስ ቅዱስ ጸጋው በረከት መላ። ከዚያን ጊዜ ጀምሮ በዚያች በቆጵሮስ ገዳም ውስጥ መናፍስት፣ ርኩሳን አጋንንት ሁሉ በፍጹም አልተገኙም። በዘንዶ የሚያመልክ አንድ ሰው ነበረ። እርሱም የበረሃውም እንስሳት ሁሉ የሚገዛ ነው። እርሱም አንዳንድ ጊዜ እንደ ወፍ፣ በሌላ ጊዜ ደግሞ እንደ አንበሳ ይመስላል። እንዲሁም እንደ አንበሳ ይጮኻል፣ ይንጎራደዳል፣ እንደ ትንሽ ጥጃም ይቦርካል። ከዕለታት በአንድ ቀንም በልቶ ጠጥቶ ሰከረና ዓይኑ ተለውጦ ደም መሰለ ወይም ደም አለቀሰ። የእግዚአብሔርም መልአክ የዚህን ሰው ትዕቢቱን ወይም እብሪቱን አይቶ የስሙ አጠራር እና የተንኮል ሥራው ፈጽሞ ከምድር እንዲደመሰስ ወደ እግዚአብሔር እየጸለየ ለመነ። እግዚአብሔርም የልመናውን ጸሎት ሰማና መልአኩን ያንን ወንጀለኛ ሰው በመብረቅና በነጎድጓድ ድምፅ እንዲያጠፋው ፈቀደለት። ያን ጊዜም የእግዚአብሔር መልአክ በቆጵሮስ አንጻር ላይ ወረደና ምድሪቱን አነዋወጣት። ቤተሰቦቹም ሁሉ እስኪደነግጡ ድረስ የመሠረቷ ድንጋዮች ተፈራረሱ። ያም ወንጀለኛ ሰው በእሳት ሰይፍ ገደለውና በክፉ አሟሟት ወዲያው ሞተ። ከዚህ በኋላ መልአኩ የቆጵሮስን ምድር አመልክቶ የአብርሃምን ቤት እንደቀደስክ ይህችንም ምድር በቃልህ በችሮታ ቀድሳት፣ በበረከትህም ባርክልኝ። በዚህ በወንጀለኛና በተንኮለኛ ሰው ሥራ ምክንያት የዚችን ቦታ አታጥፋት፣ በይቅርታህም ብዛት ቀድሳት፣ ለምስጋናህም ማደሪያ አድርጋት እንጂ አለ። ያን ጊዜም የሰማይና የምድር የጻድቃንና የሰማዕታት በረከት ሁሉ ወረደና በዚያች ቦታ በመውጫዋም በውስጧም መላ። እግዚአብሔርም ለአንተ ርስት ጉልት ትሁንና ገንዘብ አድርጋት አለው። ይህም መልአኩ ቅዱስ ዑራኤል አቤቱ ጌታዬ ሆይ ይህን በጎ ሥራ የሠራህልኝ በልመና አይደለም፣ ነገር ግን በቸርነትህና በምሕረትህ ነው እንጂ አለ። ይኸውም መልአክ ዳግመኛ በለመነው ጊዜ መልአከ መልካም ሥራ ያለ መርከብ በመጎናጸፊያው ባሕርን የተሻገረ ጻድቅና መምህር የሆነ የኤዎስጣቴዎስ እንደ ቀድሞይቱ ደብር እንደ ቆጵሮስ ያችን ምድር ባረካት። ዳግመኛም አቤቱ ጌታዬ የተቀደሰው ስምህ በውስጧ እንዴት ሊኖር ይቻላል? አለው። እግዚአብሔርም በኋለኛው ዘመን በውስጧ ለእኔ ማደሪያ አዘጋጅቼ በቅዱሳኖቼ ምስጋናዬን አፈሳለሁ፣ ደስታዬንም ለዘላለም በእርሷ ላይ አደርጋለሁ አለው። የሰላምና የጽድቅ ወዳጆች ደጋጎች ችግርና በብርሃን እስኪወለዱባት ድረስ ለሕይወት የሚመነጭ እግዚአብሔር ቃል በሰዋ ላይ ይገለጻል። አንተ ግን ይሄ እስኪሆን ድረስ በረድኤትና በጸሎት ጠብቃት አለው። ከዚህም በኋላ ይኸው መልአክ ተነስቶ ወጣና ለበረሃ አቅራቢያ የምትሆን ምድር ወደምትባል ምድሪያ ወደምትባል ወደ አዜብ ምድር ደረሰ። ውስጧን ውጯን ሁሉ በጌታችን ደም ረጫት። ከእነዚያም አንድነቱን ሦስትነቱን የሚያመሰግኑ ከሮምና ከግብፅ የመጡ ብዙ ሰዎች ቅዱሳኖች ተገኙ። የእግዚአብሔር መልአክም የክርስቶስን ሥጋውንና ደሙን አንድነት ካለበት የየዕለቱ እየጠሯቸው ከሰማይ ይወርዳሉ ይወጣሉ። ከዚህ በኋላ ከመለኮቱ ግርማ የተነሳ እየፈራና እየተንቀጠቀጠ ክንፉን ታጠበ። እነዚያ ቅዱሳኖችም የደሙን ጠብታ ባዩ ጊዜ እርስ በርሳቸው እግዚአብሔር በኢትዮጵያ ይህን ምልክት ስላሳየን በእውነት ዛሬም ዘውትርም ለዘላለሙ ከመንፈስ ቅዱስ ጋር በሦስትነቱና በመንግሥቱ ክብር ምስጋና ይግባው አሉ። ከዚህ በኋላ ከቆጵሮስ ገዳም ተነሳና በዳዊት ወንዝ ተሻግሮ በወግዳ ምድር አይደዋ ሸዋ ከምትባል ደብር ደረሰ። እርሷንም ከክርስቶስ ጎን በተገኘ ብርሃናዊ ደመ መለኮት ባረካት። የዚችውም ደብር ተነስቶ ሞረት ከሚባለው አገር ሲደርስ ጓደኛውን የባለ ምስራቹን የቅዱስ ገብርኤልን ድምፅ ሰማ። እርሱ መልአኩ ቅዱስ ገብርኤልም የጌታችን የኢየሱስ ክርስቶስን ደም በክንፉ ተሸክሞ ወግዳ ውስጥ ባለች ሞረት አገር ላይ ቆመ። የአሸናፊ እግዚአብሔር እናት እመቤታችን የቅድስት ድንግል ማርያም የምስራች ነጋሪ የሆነ የመላእክት አለቃ ቅዱስ ገብርኤልም በዚች ደብር ላይ የጌታችን ኢየሱስ ክርስቶስ ደም ረጭላል። ያን ጊዜም ቅዱስ ዑራኤል ዙሪያዋን አካባቢዋን ሁሉ በጌታችን በኢየሱስ ክርስቶስ ደም ረጫት፣ ባረካትም። ጌታችን ቅድስት እናቱ ከኢየሩሳሌም ወደ ግብፅ በተሰደደች ጊዜ ስለ ችግሯና ስለ ድካሟ ሁሉ ከእሱ ጋራም ብዙ ድካም ስላገኛት አስራት አድርጎ ሰጥቷታልና። በኋላ ዘመን በዚች ቦታ ንጹሐን ከሆኑ ከእስራኤል ነቢያት ይልቅ የተመረጠና የከበረ የሙሴ ጽላት ከሆነች ከጽዮን ካህናት ዘር የተወለዱ ሁለት ቅዱሳኖች ይኖሩባታል። ሥጋዋን ንጹሕ በማድረግ ከመለኮቱ ጋር አንድ አድርጎ ሥጋዋን ለብሶ በፍጹም ባህታዊ ፍጹም መለኮታዊ ብርሃን የሆነ የአብ ቃሉ እናት እመቤታችን ቅድስት ድንግል ማርያም የሚወዱ ብዙዎች መነኮሳት በእርሷ ውስጥ ይወለዳሉና። እርሱ በሰይጣን አገዛዝ በጨለማ ውስጥ ስለነበሩት ለአዳምና ለልጆቹ የሕይወት ብርሃን ነውና። ከሌዋውያን ወገን የተወለዱ እነርሱም በኢትዮጵያ ውስጥ ከጽንፍ እስከ ጽንፍ ቅዱስ ወንጌሉን በማስተማር ያበራሉና። ያን ጊዜም ቅዱስ ዑራኤል በጌታችን በኢየሱስ ክርስቶስ ደም ረጫት፣ ባረካትም። ከዚህ በኋላ ያቺ ደብር ደይ ተባለች። በኋላ ዘመን የንጉሥ ግርማ አስፈሪ ልጅ አምደ ጽዮን አባ ዜና ማርቆስ ጊዜ ደብረ ብስራት ብሎ ሰየማት። በኋላም ዘርዓ ያዕቆብ የሞረትን አገር ምርጥ ብሎ ሰየማት። ንጉሡ ዘርዓ ያዕቆብን በስሟ ቤተ ክርስቲያንን በሠራ ጊዜ እመቤታችን መርጣታለችና አደሸዋንም ደብረ መሶበ ወርቅ ብለው ሰየሟት። ምክንያቱም የአምላካችን ሥጋውና ደሙ መሶበ ወርቁ በውስጡ በእሳት ነበልባል አምሳል ሆኖ ተገልጧልና። ከዕለታትም በአንድ ቀንም ባህሪው ጽሩ የሆነ ወርቅ ተመስሎ በዚች ውስጥ ታይቷልና። ከዚህ በኋላ መልአኩ ቅዱስ ዑራኤልን ተነሳና በብርሃን ሰረገላ ተጭኖ በእንሳሮ በኩል የጭልጋን ባህርና ግራርያን ምድር ወንዙ ድረስ አደረሰ። በዚያም ውስጥ ይህች ወንዝ ለኢትዮጵያ ሕዝብ ሁሉ የኃጢአት ማስተስሪያ ትሆን ዘንድ ንጹሕና መለኮታዊ ከሆነ ከጌታችን ከኢየሱስ ክርስቶስ ጎን ለሕይወት ከፈሰሰው ደም ወይም ከመነጨው ደም ርጭ ሲል የቅዱስ ሚካኤል ድምፅ ተሰማ።
ዳግመኛም አንተም እንደምታውቀው ሁሉ በስደቷ ጊዜ በግብፅ ሀገር ስላገኛት መከራ ችግር ይህችን ሀገር ለስደቷ መታሰቢያ ትሆናት ዘንድ ጌታችን ለእናቱ ስለሰጣት የገላልያን ምድር ተራሮቿን፣ አጸዶቿን፣ ሜዳዎቿን ሁሉ ባርክ ቀድስም አለው። ይልቁንም በኋላ ዘመን ይህ ቦታ የቅዱሳን ልዩ ቦታቸው ትሆናለች። በእሷም ብዙ ሰዎች አብያተ ክርስቲያን ይሰሩባታል። የመንፈስ ቅዱስም ጸጋው ብርሃን እስከ ዘላለሙ አይለያትም። ያን ጊዜም የመላእክት አለቃ ቅዱስ ዑራኤል ከአምላካችን ጎን የፈሰሰውን ደም ረጫት፣ ቀደሳትም። ወዲያውም የመለኮት ብርሃን ከበባት። ስለዚህ ይህች ወንዝ የደም ዜጋና እገታ ዜጋመል ወንዝ ተብላ ተሰየመች። በመለኮታዊ የሆነ የጌታችን ኢየሱስ ክርስቶስ በጎኑ የፈሰሰው ደሙ ብርሃን ከቧታልና። በዚያችም ዕለት መጋቢት 27 ቀን ጌታችን በተሰቀለ ጊዜ ብርሃን የለም ነበር። ነገር ግን መልአኩ ቅዱስ ዑራኤል ጌታችን ደም እየረጨ በመጣ ወይም በደረሰ ጊዜ በዚችው አገር ውስጥ ብርሃን ታይቷልና። ከዚህ በኋላ በደመና ተጭኖ ሲሄድ ሞሎ ከሚባለው ቦታ ደረሰ። ከዚያም ወደ እንጦጦ ተራራ ሄደና የጌታችን የኢየሱስ ክርስቶስን ደም በላይዋ ላይ ረጨ፣ ዙሪያዋንም ሁሉ ባረከ። ከዚህ በኋላ ተነስቶ ወደ ኤረር ወረደና ከአደባባዩ አንስቶ እስከ ጨለቅለቃ ውሃ ድረስ ያለውን በምስራቋና በምዕራቧ በቀኟና በግሯ ያሉትን አገሮች ሁሉ በአምላካችን በጌታችን ደም ባረከ። ይህቺ የኤረር ተራራ አምላክን የወለደች የእመቤታችን የቅድስት ድንግል አስራት ከመሆኗም በላይ በኢትዮጵያ አገሮች ሁሉ ማዕከላዊ ናት። ከእርሷም ሄዶ ደብረ ዝቋላ ላይ መጣና ከሕዝብ ሁሉ ከአዳም ልጆች የተመረጡ ንጹሐን የሚሆኑ የአብርሃምና የይስሐቅም የያዕቆብ ልጅ ከምትሆን ከእመቤታችን ከቅድስት ድንግል ማርያም ንጹሕ በሆነ ሥጋዋን ነስቶ ከለበሰው ሥጋ ከጌታችን ጎን የመነጨውን ቀይ ደም በባሕሮቿ ውስጥ ጨመረው። ያን ጊዜም አምላካችን ውሃና ደም ተቀላቅሎ ከጎኑ እንደመነጨ ባህሩ በቀይ የጠራ ውሃ መልክ ታየ። መልአኩም ቅዱስ ዑራኤልም የደብሯን አራት ማዕዘኖቹ ቦታዋን ሁሉ ባረከ። በተራራውም ላይ ያለው ውሃ ካለበት እንደ ወተት ስለረጋ ወዲያና ወዲህ ሊፈስ አልቻለም። ይኸው ባህር አስቀድሞ ከተራራ ላይ በአራቱ ማዕዘንና በዙሪያው ሁሉ እየወረደ ይፈስ ነበርና የሰማያውያን የቅዱስ ዑራኤል ሰራዊት መጡና በላይዋ ላይ የሚኖሩትን አጋንንት ማኅበር ሁሉ በተኗቸው። ከበታቾቿም ያሉትን ሁሉም የሚኖሩ አገሩ ሰዎችም የመላእክት ሰራዊት በተራራዋና ዙሪያ ሁሉ እንደ አጥቢያ ኮከብ ሲያበሩ አዩአቸው። ስለዚህም ደብረ ዝቋላ ኮከበ ገዳም ተብላ ተሰየመች። ከዚችም ወደ ምድረ ከብድ ሄዶ ደብረ ዝቋላን ባረካት። እንደ ደብረ ዝቋላ ባረካት። ወደ ምድረ ወረብም ወርዶ ከሕሊና ምድር ከደብረ ቆጵሮስ ከምሁር ጀምሮ እስከ ዘዋይ ወሰን ድረስ በጌታችን ደም ረጫት። የዚያች ሀገር ስም መንዝና ስልጤ ነው። ከዚህ በኋላ ወደ ዘዋይ ሄደና ባህሩ መካከል ባለው ደሴት ከፍተኛ ተራራ ላይ ወጣና ቆመ። ከተጫነበት ደመና ላይ ወረደና በአንደኛው ክንፉ ከዝዋይ ባህር ቀድቶ በአንደኛው ደግሞ ክንፉ ደግሞ ከያዘው ከጌታችን የኢየሱስ ክርስቶስ ጎን የቀዳውን ደም ጨምሮ ከከምባታ ምድር አንስቶ እስከ እናርያ አረብ ወሰን ድረስ ሁሉንም ረጨ። ከዚህ በኋላ ተነስቶ የፀሐይ መውጫ ወደምትሆን ምድር ሄደና ከምስራቁ ተራራ ከላይ ወጥቶ የሐዘሎንና የአግሙን ምድር ሁሉ ባረከ። አሰቦትም ተራራ ላይ በወጣ ጊዜ ቅዱስ ሚካኤል ይህችን ተራራ ሳትዘገይ የጌታችንን ደም በፍጥነት እርጫት አለው። ጌታችንም ዛሬ የሚሆን በደሙ አዳምን ከዲያብሎስ አገዛዝ ነፃ ሊያወጣ ወደ ሲኦል ይወርዳል፣ እኛም ከእርሱ ጋር አብረን እንሄዳለን አለው። ያን ጊዜም በፍጥነት ስለ ቀደሳት ወይም ስለ ረጫት ከፀሐይ ብርሃን ይልቅ ሁለንተናዋ ብርሃን ሆነ። ስለዚህም የሰማይ መላእክት ያችን ተራራ የእመብርሃን አገር የብርሃን ተራራ ደብረ ወገግ ብሎ ሰየሟት። ያን ጊዜም ይህቺ ደብር ሲባርካት 11 ሰዓት ነበርና ጌታችን የአዳምን የሔዋንን ነፍሳት ከነ ልጆቻቸው ከሲኦል ውስጥ ለማውጣት በአካለ ነፍስ ወረደ። ግሩም የሆነ የማይጠፋ የመለኮትነቱን ብርሃን የሲኦልን ቦታ አበራት። ለዘላለሙ ጥቂት እንኳ የብርሃን ጸዳል ወይም ጭላንጭል የሌለው በሲኦል ጉድጓድ ውስጥ የነበሩትን የሰውን ነፍሳት ሁሉ አወጣቸው፣ አዳናቸው። ያን ጊዜም ይኸው የብርሃናት አለቃ የሚሆን ቅዱስ ዑራኤል ከደብረ ወገግ ተነስቶ በኢትዮጵያና በግብፅ ባለች ፈለገ ግዮን አባይ ደረሰና ማሕየዊ ግሩም የሚሆን የመለኮት ደም በክንፉ ስለተሸከመ በተፈጥሮ ባህሪው እሳት ሲሆን እየተንቀጠቀጠ ፈጽሞ ግብሩን ለማጠየቅ በውስጧ ታጠበ። የተቀደሳችሁ የኢትዮጵያ ሕዝብ ሆይ፣ የመላእክት አለቃ ቅዱስ ዑራኤል እስላሞች አካባቢ በስተቀር ከኢትዮጵያ አጸደ ቤተ ክርስቲያን ወገን ወይም ቦታ ውስጥ መድኃኒት በሚሆን በጌታችን በኢየሱስ ክርስቶስ ደም ያልቀደሰው አንዳችም አይገኝምና ይህን ታሪኩን ስሙ። ነገር ግን እነዚያን አድባራት ሁሉ የፈጠረ ብርሃን የሚሆን አብ አካላዊ ቃል እናት እስከ ዓለም መጨረሻዋ ድረስ ስሟ በእነርሱ ላይ ይጠራ ዘንድ ከፍ ከፍ ተደርጓልና። ከትግራይም ሀገር ዳግሚት ጽዮን የተባለች የምድረ አክሱምና ደብረ ሀሌሏን እንዲሁም ደብረ ሲሃትን ከዋሊ ገዳም ጋር ደብረ አባይን፣ ዳግመኛም ከአማራ ሀገሮች ከላስታ ምድርን የሮሃ ሀገር ደብረ እሷም ዳንጎት ምድር እስከ ኦፍላ ድረስ ምዕራቧና ምስራቋ የምትሆን ከይኩኖ አምላክ ጋር ተይዘው በሦስቱ ነገሥታት በቅዱስ ላሊበላ ቄሱ ወይም በመድኃኔ ክርስቶስ የነአኩቶ ለአብም አድባራት የሆኑትን ሁሉ ከፍ ከፍ አደረጋቸው። በጌታችን ደም ከባረኩት ከፍ ከፍ ካሉት ሌሎች አድባራትም የዳግማዊ ዳዊት ደብረ ክብሬና ገነተ ማርያም ከበጌ ምድር ጽርሐ አርያምና የሁለቱ የጽድቅ ነገሥታት አብርሃ አጽብሃ እንዲሁም ሃይማኖቱ የቀና አምላክን የሚወድ ዘርዓ ያዕቆብ የሰሯት ከሸዋ ሀገርም በመልስ ሀገር ውስጥ የምትገኝ ምድረ ክሪና እንዲሁም እመጓ የሚሏት የምስለ ማርያም ደብርና የደወሻ ደብር ደብረ ብስራት ከሸዋ አድባራት ሁሉ የከበረችና የተመረጠች የቅዱሳንም ገዳም የምትሆን ደብረ ሊባኖስም በምስራቅ አገር ያለ ደመና ደብረ ወገግና ደብረ ዝቋላ አምባ ማርያምና መምርሃት እንዲሁም የደንስ ገዳምና የደብረ ዋሻ ናቸው። እነዚህ ሁሉ የብርሃናት አለቃ የሚሆን የቅዱስ ዑራኤል እጅ ለዘላለሙ ክብር ገንዘቡ የሚሆን ማሕያዊ የሚሆን በጌታችን በኢየሱስ ክርስቶስ ደም ተባርከዋል። የእግዚአብሔር እናቱ ቅድስት ድንግል ማርያም ምስጋና ይገባሻል። ለእኛም ለዘላለሙ ይቅርታ ምሕረት እንዲደረግልን አሜን። የሊቀ መላኩ የቅዱስ ዑራኤል ጸሎትና ልመና በረከትና ረድኤት ከሁላችን ጋር ይሁን አሜን።